በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተካፋዮች እንደምን አላችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ልዩ የግጥም መድብል አምድ ነው። በጥሞና ትከታተሉን ዘንድም በትህትና እንጠይቃለን።
ኃጢአቴ በዝቶብኝ መሸከም ቢያቅተኝ፣ በደዌ ተይዤ ሕመም ቢጠናብኝ፣ አይዞህ ባይ አጥቼ ሕይወት ቢከብድብኝ፣ ተስፋ በመቁረጥ ውስጥ ጭላንጭል አግኝቼ በዚያች ጭላንጭል ውስጥ ለመሽለክ ብታገል አልሆንልህ አለኝ ኃጢአቴ ከብዶብኝ። ምንም ብታገለው ስላልተሳካልኝ ወደ ነበርኩበት መልሼ ወደቅኩኝ። ከበደል ላይ በደል ክፋት ተጨምሮ ነፍሴም ለሥጋዋ ብታቀርብ ሮሮ ሥጋም አልሰማትም በኃጢአቴ ታስሮ። በደል ይቅር የሚል የርስቱን ደስታ ዓመፅ የሚያሳልፍ ይቅር ባዩ ጌታ ቁጣውን የሚጠብቅ የዘላለም ንጉሥ ተመልሶ ማረኝ ኃጢአቴን አንጽቶ ዳግም ሕይወት ሰጠኝ በደሌን ረስቶ። ይቅርታ ሀብቱ ነው በደል የሚረሳ ሕይወትን አገኘሁ ከእርሱ የተነሳ። ቁሜ ስለታየሁ ምመስል ጤነኛ በደሌን ሽሮት ነው እውነተኛው ዳኛ። በሐሩር እያለሁ ታይቶ የነበረ ብርሃን እውነት ነው አየሁት መድኃኒቴን አሁን። ኃጢአቴ ብዙ ነው ሊነግሩት ማይቻል የአምላኬን ቸርነት በደሌን ሸፍኗል። በጨለማ እያለሁ በኃጢአት ጎስቁዬ የኔ አምላክ ደረሰ እርሱ ነው ተስፋዬ። የኔ ኃጢአትማ ከጸጉሬ ይበልጣል መልካም ከኔ ጠፍቶ ኃጢአት ነግሶበታል። መልካም መስራት አቅቶኝ ዘውትር የምባዝን በኃጢአቴ ምክንያት ሆንኩኝ የምባክን። የኃጢአቴ ክምር መሸከም አቃተኝ ሁሉን ቻዩ ጌታ ምሕረትን ካልሰጠኝ። ፍጡሩን የማይንቅ ቸሩ ፈጣሪዬ እኸው ደርሶልኛል ረቧል በዙሪያዬ። የአምላኬን ቸርነት እጅግ አደንቃለሁ ኃጢአቴን ሰርዞ ሕይወት በእርሱ ታደልሁ። ከዚያ ክፉ ኃጢአት ከተጠመድሁበት አምላክ ፈጥኖ አወጣኝ መጥቶ ካለሁበት። ለእርሱ ምንተስኖት ሁሉ ይቻለዋል ከተጣልሁበት ዘውትር አጽናንቶኛል። ከተጣልሁበት ዘውትር አጽናንቶኛል።
በንጹሐን ላይ ፈራጅ። የራሔል መራራ እንባ ሲቃ ያዘለው ለቅሶ ዛሬ ጎልቶ ሲሰማ ታሪክ ታሪክን መልሶ፣ እናት ደስታዋ ጠፍቶ ፊቷ ሐዘንን ለብሶ፣ ቃየል የአቤልን መግደል ታሪክ እንደሰማ ነው። ይኸው ወንድም ወንድሙን ሲገድል እኛው ተመለከትነው። በክፋት መንፈስ ተሞልተን ምድርን በደም አጠብነው። ፍቅር መቻቻል ርቆን ልባችን ለበቀል ቆመ። ታሪክ ታሪክን መልሶ ይኸው ዛሬ ደገመ። ወንጌሉን ቃሉን ስናውቀው ሰምቶ እንዳልሰሙ መሆን፣ ይቅር መባባል ሲገባ ለጸብ ማንሳት እጃችን ምን የሚሉት እውቀት ነው? አላዋቂዎች ነን እንጂ በሰው ሐዘን የምንደሰት፣ በንጹሐን ላይ ፈራጅ። ታዲያ መቼ ይሆን በእውቀት የምንጓዝ ሆነን አዋቂዎች?
በመንፈስህ ቃኘኝ። በመቅደስህ ልቁም በምሕረት አውድማ፣ በመንፈስህ ቃኘኝ ልበቃ ለትልቅ ግርማ። ጥዋት ማታ ወደ ቤትህ ልመላለስ፣ እርዳኝ ጌታዬ በሃይማኖት በምግባር እንድመላለስ። ዛሬም እንደ ጥንቱ እንደ አባቶቼ ድንቅ ስራህን ልናገር ከአንደበቴ አውጥቼ። ገና በልጅነቴ ሳለሁ በመንፈስህ ቃኘኸኝ፣ ከሕፃንነቴ ጀምረህ ለአገልግሎት ያበቃኸኝ። እንደ ነቢያት፣ ሐዋርያት፣ ሰማዕታት ለተዋህዶ እምነት ትልቅ መስዋዕት የከፈሉላት በማይከለስ እምነቷ በማይበረዝ ስርዓት ኦርቶዶክስ ተዋህዶ ናት ሃይማኖቴ። ሃይማኖቴን ልጠብቅ ማኅተቤን አምላኬ ሆይ ምስጋና ላቀርብልህ፣ በመንፈስህ ቃኘኝ ዘውትር ላወድስህ፣ በመንፈስህ ቃኘኝ ክብሬ ልዘምርልህ።
ማነው ተጠያቂው? ለዚህ ሁሉ ጥፋት ማነው ተጠያቂው? ምንም በማያውቀው ሕይወቱ የሚያልፈው መንስኤው ምንድነው ለዚህ ሁሉ ነገር? ማነው የሰረቀን የአንድነታችንን ፍቅር? ልክ እንደ አባቶቻችን ተዋደን የምንኖር ከየት የመጣ ነው ይህ ሁሉ ጭካኔ? ደሙ የሚፈሰው ምስኪኑ ወገኔ ጦርነት እንደሆን የጥጋብ ውጤት ነው። የጽድቅ እንዳልሆነ ማንም የሚያውቀው ነው። በየቀኑ የጥይት እሩምታ የምንሰማው ሰውን ለመግደል ነው እንዲህ የሚበረው። በመግደል ጽድቅ የለ እንደው ለምንድነው ወንድሙን ለመግደል እንዲህ የሚፈጥነው? በመግደል ጽድቅ ቢኖር ቃኤል በጸደቀ ነበር። ወንድሙን በመግደሉ ቀጥቶታል እግዚአብሔር። ስማ አንተ ሰው ገዳይ፣ ይህ ዕጣ እንዳይደርስህ፣ ከእግዚአብሔር ቁጣ ማንም አያድንህ። ከእግዚአብሔር ቁጣ ማንም አያድንህ።
ተስፋዬ አንቺው ነሽ፣ ተስፋዬ አንቺው ነሽ ድንግል እመቤቴ፣ የአምላክ ስጦታ ልዩ በረከቴ። ቃላት ያጥርብኛል ስለ አንቺ ስናገር፣ ስለ ቅድስናሽ፣ ስለ ድንግልናሽ፣ ስለ ተሰጠሽ ክብር። ቃላት ገጣጥሜ ለክብርሽ ልዘምር፣ ቀደመ እምባዬ የግብፁን በረሃ ስደትሽን አስቤ፣ ረሃቡና ጥሙን ችግሩን ሐዘኑን አይጠፋም ከልቤ። ዛሬ እኛ ልጆችሽ በስደት ላይ ሆነን ስደታችንን በስደትሽ አሳስቢልን እያልን በረከት ለማግኘት ጽጌን ጾም እየጾምን በልጅሽ ፊት የፈሰሰውን መሪር እንባ እያሰብን እንደ አባቶቻችን ዘወትር ጧት ማታ እንማጸንሻለን። እንደ አባቶቻችን ዘወትር ጧት ማታ እንማጸንሻለን።
ሰላም ለሀገሬ፣ ሰላም ለሀገሬ። እስኪ በስማም ብዬ ልጀምር ጸልዬ፣ ለዚህ ቀን ላበቃን ለቸሩ ለአንድዬ፣ ኃጢአት በደልን ሳይመለከት ለዚህ ቀን ላበቃን በምህረት። ዘመኑ ይሁን የሰላም፣ ጌታ ሆይ ጠብቅ ኢትዮጵያ ሀገርን። የተዋህዶ ልጆች፣ የተዋህዶ ልጆች ኑ እንሰባሰብ፣ ጌታን እንለምን እንዲሰጠን ሰላም፣ ጌታን እንለምን እንዲሰጠን ፍቅር። በአዲሱ ዘመን አዲስ ሰው ሆነን ጌታን እንለምን በአንድ ላይ በንጹህ ልብ በፍቅር ሆነን። የተጣላ ታርቆ የታመመ ድኖ አይጣፍጥምና ከአምላክ ርቆ፣ አይጣፍጥምና ከአምላክ ርቆ። የጠፋው በንስሐ ተመልሶ ጌታ አምላካችንን ጠይቅ በእንባ በለቅሶ። ጌታ አምላካችንን እንለምን በእንባ በለቅሶ። ሕይወት አይጣፍጥም ከአምላክ ርቆ፣ ወደ እሱ እንመልስ የተጣላ ታርቆ። ዘመኑ ይሁን የሰላም የፍቅር፣ መሞት መገደል ካሁን በኋላ ይቅር። በአዲሱ ዘመን አዲስ ሰው ሆነን ለአምላክ ምስጋና እናቀርባለን። በምህረት ዓይኖቹ እንዲመለከተን ወደ አምላክ እንቅረብ ክፋትንም ትተን። በንጹህ ልባችን እኛ ከለመንነው ይቅር ባይ አምላክ እግዚአብሔር ፍቅር ነው። ኖህን እንዳዳነው እኛንም ያድናል። ከመጣብን ቁጣ በቃችሁ ይለናል። የእግዚአብሔር መንፈስ ያለባት ክቡር ደሙን የረጨባት ለኖህ ቃል ኪዳን የገባላት ለእናታችን ለቅድስት ድንግል ማርያም ርስት የሰጣት ጌታ ሆይ በምሕረት ዓይኖችህ ኢትዮጵያን ጠብቃት። ጌታ ሆይ በምሕረት ዓይኖችህ ኢትዮጵያን ጠብቃት። እኛ የሰራነው የልጅ ልጅ እንዳይተርፍ ጥሩ ስራ ሰርተን በፍቅር እንለፍ። ለዚች አጭር ዕድሜ ቀጠሮ ለማትሰጥ እነሆ የዘመን ፍጻሜ ደርሷልና ሁላችንን ንቁም ለጸሎት ለምህላ፣ ለሀገር ሰላም ለሀገር ፍቅር ኢትዮጵያ አንድ ነች፣ እንኑር በፍቅር። ሰው መስሎ የገባው ያ ሰይጣን ዳቢሎስ የወገኔንም ደም ዝም ብሎ የሚያፈስ ከእንግዲህ ይወገድ፣ ከእንግዲህ ይወገድ፣ ከእንግዲህ ይበቃል ደም መፋሰሱ፣ በጸሎት ይወገድ ኃይል የለውም እሱ። ኃጢአትን ጸንሰን ጉዳትን እንዳንወልድ፣ ኃጢአትን ጸንሰን ጉዳትን እንዳንወልድ በፍቅር ሆነን ጌታን እናመስግን፣ በምሕረት ዓይኖቹ እንዲመለከተን።
ኪዳነ ምሕረት ተስፋ ሁነሽ ለአዳም በአንቺ ቃል ተገባለት ለዘላለም እንደማይመልሳት የቀድሞዋን ገነት ተወለደ ልጅሽ በቃል ኪዳንሽ አምነው ይሄው ይድናሉ በስምሽ ተማጽነው። ኪዳነ ምሕረት የምንድባን ጋሻ መከታ ስምሽ ነውና መሳሪያ ጠላት ዲያብሎስ መውጊያ። ኪዳነ ምሕረት እናቴ የዓለም አማላጅ እመቤቴ ለኔም ነሽኛል ትምክህቴ። ለተገባልሽ ቃል ኪዳን አምኜ አፍሬ አላቅም በስምሽ ተማጽኜ ያጣሁት ነገር የለም አንቺን አምኜ። ቤቴ ሙሉ ነው ጓዳዬ በአንቺ ተባረከ ሁለንተናዬ። መከራን ሁሉ ያለፍኩት ያን የጭንቅ ቀን የረሳሁት ኪዳነ ምሕረት በአንቺ እኮ ነው ገደሉ ሜዳ የሆነው። ማን አፍሮ ያውቃል ስምሽን ጠርቶ? ማን አፍሮ ያውቃል ሕይወቱን ላንቺ አሳልፎ ሰጥቶ? በደስታ ይኖራል ያሰበው ሞልቶ። እኔም በጭንቄ ሰዓት ስምሽን ጠርቼ አምልጫለሁ ከአሳዳጆቼ። ተሰድጄ ብወጣ አብረሽኝ ወጥተሽ በጉዞዬ አስቀድመሽ ባዱን ዘመድ አርገሽ በሰው ሀገር አስከብረሽ ያኖርሽኝ ኪዳነ ምሕረት አንቺ እኮ ነሽ። ሲከፋኝ ስምሽን ስጠራ የምትደርሽልኝ አለው ብለሽ የምታባብይኝ ከዓይኔ እምባዬን የምታብሽልኝ ፈጥነሽ ደርሰሽ የምታጽናኝኝ ኪዳነ ምሕረት አንቺ እኮ ነሽ። ግራ ሲገባኝ ሲጨንቀኝ ሲደቀንብኝ የብቸኝነት መብረቅ መላ ሲጠፋኝ ተስፋ ስቆርጥ እቅፍ ድግፍ አርገሽ ፈተናውን አሳልፈሽ ተስፋዬን ቀጥለሽ እንደገና አቆምሽኝ ደስታዬን ሞልተሽ ሐዘን ከኔ ርቆ የምታኖሪኝ ኪዳነ ምሕረት አንቺ እኮ ነሽ። አንቺን ያልያዘ በኑሮው ያላስቀደመ መኖሩ ነውና በሲኦል በዚያ በጨለማ የሚከዳሽ በአማላጅነትሽ ያልታመነ ፍጹም ድህነት አያገኝም እናትነትሽን የካደ። ፍጹም ድነት አያገኝም እናትነትሽን የካደ።
መሪያችን ማን ይሆን? ሰማይንና ምድርን ፈጥሮ የሚገዛው ከላይ ከእግዚአብሔር ስልጣን የተሰጠው የኢትዮጵያ ገዢ ኧረ ከቶ ማን ነው? ስልጣንን የማይሻ ለእኔ ይሁን የማይል ኢትዮጵያን በፍቅር ከቶ የሚያገለግል ሕዝቦቹን በአንድ ዓይን ከቶ የሚያይልን ከዚህ መከራና ስቃይ የሚያድነን የኢትዮጵያ ገዢ መሪዋ ማን ይሆን? ከላይ ከእግዚአብሔር ስልጣን የተሰጠው የእስራኤልን ሕዝብ ከግብፅ እንዳወጣው እግዚአብሔርን በፍቅር እንዳገለገለው የኤርትራን ባህር ለሁለት የከፈለው ሕዝቦቹን በደረቅ ፍጹም ያሻገረው ቀኑን በደመና ሌሊቱን በጨረቃ ይመራ የነበረው ከሰማይም መና እንዲወርድ ያረገው ውሃንም ከአለት ላይ በብትሩ መትቶ እንዲፈልቅ ያዘዘው ከላይ ከእግዚአብሔር ስልጣን የተሰጠው ሚስቱ ኢትዮጵያዊ ከቶ የሆነችው ነበር ቅዱስ ሙሴ ይህንን ያደረገው። ነበር ቅዱስ ሙሴ ይህንን ያደረገው። እባክህ ጌታ ሆይ ዛሬስ የኢትዮጵያ መሪዋ ማን ይሆን? አረማዊ ንጉሥ የሚደመስሰው፣ የኢትዮጵያ ልጆች ነፃ የሚያወጣው፣ የጣዖታትን ስም የሚሰባብረው፣ በስምህ አንድ እንድንሆን ከቶ የሚያደርገው፣ ሰይፍና ጥይቱን ከቶ የማይፈራው፣ ከመንጋ ጎን ቆሞ የሚከራከረው፣ ፍትህን በፍቅር ከቶ የሚሰጠው የኢትዮጵያ መሪ ዛሬስ ኧረ ማን ነው? ስልጣንን ሳይሻ ለሕዝቡ የሚያድረው፣ መንጋህ እንዳይበተን በስቃዩ ጊዜ አይዞህ የሚለው፣ ሃይማኖቱን እንዳውቅ ከቶ የሚያደርገው የኢትዮጵያ መሪ አረ ከቶ ማን ነው? የእናት የአባቱን ጩኸት የሚሰማው፣ የወደቀው ሕፃን አንጀት የሚበላው፣ አዛውንት እናቶች ያለ ጧሪ ቀርተው ሰርቶ አደጉን ወጣት በጥይት ሲቆላው፣ በእስር ቤት ያለውን በሳቱ ሲያጋየው፣ ይህንን ሁሉ ስቃይ የሚመለከተው፣ ከኃጢአት ባርነት ነፃ የሚያወጣው፣ የዲያብሎስን ስራ የሚደመስሰው የኢትዮጵያ መሪ አረ ከቶ ማን ነው? እባክህ ጌታ ሆይ እንደ ዮናስ ያለ ነቢይ አስነሳልን፣ ጾምና ጸሎትን እሱ እንዳውጅልን፣ ከመከራ ስቃይ በምልጃው እንድንድን፣ በቤትህም ጸንተን ልጆችህ እንድንሆን እባክህ ጌታ ሆይ ነቢይ አስነሳልን። የነነዌን ሕዝቦች በዮናስ ምክንያት አንተ እንዳዳንካቸው ዛሬም ለኢትዮጵያ ድረስላት አንተው። መሪያችን አንተ ነህ፣ ሌላ ማንም የለን። ፍትህና ምሕረትን ካንተ እንሻለን። አይተህ ዝም የማትል አንተ ብቻ እኮ ነህ። ያላንተ ማን አለን? ዛሬም ነገም ቢሆን ያው አንተ ብቻ ነህ። ያላንተ ማን አለን? ዛሬም ነገም ቢሆን ያው አንተ ብቻ ነህ።
እማምላክ ደግፊኝ። ከላይ ከታች ስሮጥ ሕይወቴ ከብዶብኝ እንዳልወድቅ አደራ እማምላክ ደግፊኝ። አማራጭ ፍለጋ ስደትን መረጥኩኝ፣ ዛሬን ደርሻለሁ እንዲሁ እንደባዘንኩኝ። የስደትን ነገር አንቺ ታውቂዋለሽ፣ ከሀገር ሀገር ስትሄጂ አንድዬን ታቀፈሽ፣ የግብፅን ሀሩር የሲናን በረሃ የተጓዝሽ፣ ያለ መድኃኒትን በእጆችሽ ይዘሽ ከአንዱ ሀገር ወደ ሌላው ሀገር የተንከራተሽ፣ ጥባቆትሽ አይለየኝ ለእኔ ከርታታዋ ልጅሽ። በሩ ተዘግቶብኝ ማምለጫ ሲጠፋኝ የሕይወቴን መንገድ እናቴ ሆይ ምሪኝ፣ ወድቄም እንዳልቀር እማምላክ ደግፊኝ። የሕይወቴን መንገድ እናቴ ሆይ ምሪኝ፣ ወድቄም እንዳልቀር እማምላክ ደግፊኝ።
ኧረ ምነው እኛ ፍቅር የጠፋብን፣ ዘር ቀለም መለየት ስራችን ሆነብን። ፍቅር በእኛ ጠፋ ተንጠፈጠፈብን። ጎሳ መነጣጠል ሆነ ተግባራችን። ትግሬ፣ ኦሮሞ፣ አማራ በማለት በእኛ ጎጠኝነት ኢትዮጵያን ገደልናት። ታዲያ ምን ይሆን ከቶ የእኛ መጨረሻ? መንጋው ተበታተነ ሲያጣ መድረሻ። ሁለት ጎራ ሆነ የእኛ መንገዳችን፣ ፍቅር ተንጠፍጥፎ ጠፋ አንድነታችን። መንጋውን ለመግደል አየን ሲሽቀዳደም፣ ስላልገባው እንጂ በመግደል ጽድቅ የለም። እና ስታለቅስ በልጇ መገደል፣ እና ስታነባ በልጇ መታሰር፣ ያያል አምላካችን፣ ይፈርዳል እግዚአብሔር። ይህ ሁሉ ጭካኔ ከየት የመጣ ነው? ያን ምስኪን ወንድሙን እንዲህ የሚያሰቃየው? በመግደል ጽድቅ የለ። ታዲያ ለምንድን ነው ወንድሙን ለመግደል እንዲህ የሚሮጠው? ቋንቋ ቢለያየን ዘራችን ደማችን አንድ ነው። በአንዲት ኢትዮጵያዊ ነው የምንታወቀው። ታዲያ ስለምን ነው እንዲህ የምንባለው? ፍቅር ከኛ ሸሽቶ ጥል የተዛመተው። ቅዱስ ቃሉ የሚለው መች እንዲህ ነበር? እንደወደድኳችሁ ተዋደዱ እናንተም ነው ብሎ የነበር። እንደወደድኳችሁ ተዋደዱ እናንተም ነው ብሎ የነበር። ወስብሐት ለእግዚአብሔር